ኧረ ጉድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻይ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ጤናችሁ አፍያችሁ ከይር ነው ወይ? ብሩሼም አለች። እንዴት ናችሁ? ጤናችሁ አፍያችሁ ከይር ነው ወይ? ይሄ ብሩሼ እስካሁን ጽድት እንዳለች ነው ያለችው። እሺ ጽድት እንዳለች ነው ያለችው። ባያችኋት አሁን አመት ከምናምን ሆነዋል። ይሄው አሁን ይዋት ጽድት እንዳለች ነው ያለችው። ምንም አልተነካችም። አያችሁ፣ እንዲህ ነው ጽዳት ማለት፣ ስርዓት ማለት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻይ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤናችሁ አፍያችሁ ከይር ነው፣ አማን ነው። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ አንድነት ፍቅር በኢትዮጵያ ምድር አላህ ያርግልን። ለጸሎታችን ሰላም፣ አንድነት ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር የለም። ወደፊት መጓዝ ነው እንጂ ወደ ዝቅታ መውረድ አያስፈልግም። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ነው። ሰላማችሁ ብዝት አላህ ያርግልኝ። ሄሪያ እኔ ደግሞ እንትን አስተግፊሩላህ ማን ነው ደግሞ? ሆ ባለፈው አልዘጋህብኝም እንዴ? ምን ዘግተህብኝ ወጣህ? ለምን ትደውላለህ ታዲያ? አሁን ውዶች ባለፈ ልጅ ደውሏል። እሺ አሁን ምለው ነገር እንግዲህ አብራችሁ ስሙ ማለት ነው። አብራችሁ ስሙ። እኔ ምንም የምደብቅባችሁ ነገር የለም። አብራችሁ ስሙ። ይደውላል። እኔ ቪዲዮ ስሰራ ስሰራ ነው እንዴ እንደዚህ ሰዓት አሁን ስንት ሰዓት ነው እንዴ? ይሄ ሰዓት ነው የሚያውቀው። እስኪ ላንሳለት፣ የሚለኝ ነገር ትሰማላችሁ። እንግዲህ ስሙ፣ በደንብ አድርጋችሁ ስሙ። ይቆጥርበታል ብዬ ነው እንጂ እኔ ልደውልለት በቃ እኔ ብደውልለት ይሻለዋል። ለምን ደወለ ይሆን አላውቅም። አይ ጉድ ነው፣ ጉድ ነው። እንግዲህ ጉድ እንደዚህ ነው የሚመጣው። ሳታውቁት ጉድ ይመጣል። አሎ ሰላሌኩም፣ አሎ ሰላሌኩም፣ አይሰማም? እንዴት ነህ? ደህና ነህ? ሰላም ነህ ወይ? አለህ ወይ? እኔ አለሁ አልሐምዱሊላህ። ምን ነው ምን አልኩ? ደህና ነኝ አለሁ አልሐምዱሊላህ ነው ያልኩኝ። ታዲያም ልቆጣ ፈልገህ ነበር እንዴ? ማንም ነገር እኮ በንግግሩ ነው የሚፈታው። የሰው ልጅ እኮ በመቆጣት አላባልቱ በመሆን በምናምን አይደለም ንግግር የሚፈታው ነገር የሚፈታው ማለት ነው። አዎ ንግግር እኮ ንግግር ማንም ነገር ሰው እኮ እንዴ አንተ እዚያ ዘግተህብኛል ብዬ ስልክ አለማንሳት አለብኝ እንዴ? ኧረ እኔ የሚቆጣም ሰው አልወድም። ደግሞ ቁጣ የሰይጣን ስራ ስለሆነ በመቆጣት በምናምን በማይሆን ነገር አላቦታ መግባት በውስጥ በቃ ምንም ነገር የሚያስፈልግ ነገር ስለሌለ ማለት ነው። ለዛ ነው እንጂ ሌላ ነገር አይደለም። ሄሎ ይሰማል። አይ እቺ ድመቷ እኮ ሁሌ እያሳቀችኝ ነው። እቺ ድመትማ እኔ በቃ እግሬ ላይ ትጥለለፋለች። ለዛ ነው ያ ምግብ ስለምሰጣት ነው። እና እኔማ የመዳም ቅመም እባላለሁ። የመዳም ቅመም እባላለሁ። አዎ ስሜ አልነግርህም፣ ግን የመዳም ቅመምዬ እባላለሁ። ሁሌም የመዳም ቅመም ነኝ እኮ የመዳም ቅመም ነኝ እባላለሁ። ስምሽ ስምህ አይደለም የመዳም ቅመም ስም አለ እንዴ? አንተ ኧረ እባክህ። አዎ በንግግር ነው። ማንም ነገር እኮ ንግግር የማይፈታው ነገር የለም። ትትህና ስብእና ያለው ሰው በንግግር እኮ ሁሉ ነገር ይፈታል። ንግግር ካለ ማስተዋል ካለ ችግር ማይፈታው እኮ በመጨቃጨቅ አንተ ማነህ እንደዚህ ሁን ከየት መጥተህ ደወልክልኝ ምናምን በዚህ በዚህ ገባ በዚህ ወጣ ሲል ሰይጣን ደግሞ ይጨምርበታል። ሰይጣን ደግሞ መጥፎ ነገር ስለሚሰራ ስራው እየሰራ ነው ሰይጣን። ስለዛ እኮ ጥሩ አይመጣም ማለት ነው። እኔ ግን አንተ ተቆጥተሃል ብዬ አንተ ስልክ ዘጋህብኝ ብዬ አሁን አንተ ስትደውል ደግሞ ማንሳት የለብኝም አይደለም። እና ምስቶቹ ደህና ናቸው ወይ? ምስቶች አሉ ወይ? ልጆች አሉ ወይ ብዬ ጠይቄ ነበር፣ ግን አልነገርከኝም። ምንም አያደርግልኝም። በቃ ምን ቢያደርግልኝም ምንም አያደርግልኝም፣ ግን ብትነግረኝ ደስ ይለኛል።
እኔ እኮ የመዳም ቅመም ነኝ ብያለሁ። በቃ አዎ የመዳም ቅመም ነኝ እባላለሁ። የመዳም ቅመም እባላለሁ። ተሳስቼ አይደለም የደወልኩት። እኔ ተሳስቼ አይደለም። ማን ነው ተሳስቼ አይደለም፣ ተሳስቼ አይደለም የደወልኩት። በቃ አውቅሃለሁ። ተሳስቼ አይደለም የደወልኩት። ስዘጋብኝ ደግሞ ዝም ብዬ ነበር። መልሰ ደወልክ። እስካም ያለ ነገር ደግሞ ንገረኝ በትትህና በተስፋ። የሰው ልጅ እኮ ተስፋ አይቆርጥም። በተስፋ በትትህና በሚሆን ነገር ይሆናል። አንተ ምስቶች አሉ ወይ? እኔ ደግሞ የመዳም ቅመም ነኝ አልኩህ። አንተ ምስቶች አሉ ወይ? ልጆች አሉ ወይ? አግብተህ ተፈታህ ወይ? ምን አይነት ስራ ነው የምትሰራው? ስራ አለህ ወይ? ወይስ ዝም ብለህ ነው የምትቀመጠው? ግብርና ነው ወይ የምትሰራው ወይ? ወይስ ታክሲ ነው የምነዳው? ኧረ እኔ ጥያቄ ነው እንደዛ ነው የምጠይቀው። ማንም ሰው ሲመጣ እንደዛ ነው የምጠይቀው። እንዴ ምን ነው ጥያቄ ያስከፋ እንዴ? አሎ እኔ ይቁጠርብኝ ብዬ ነው እኔ የደወልኩት እንዳዘጋብኝ። እንደ ባለፈው በጆሮዬ ጥርቅም አድርገህ ስትወጣ እኮ እኔ የምናደድ መስሎ ወይ መልሼ የምደውል መስሎ ነው። እና ስራ ምንድን ነው? ወይስ እንደ ወጣትነት ጎበዝ ነው እየጠነከርክ ነው? አባትህ እየጦርክ ነው ወይ? እናቶቹ እየጦርክ ነው ወይ? ወይ ዝም ብለህ ምስቶች ካሉህም ወይ ልጆች ካሉ ወይ ምስት ካለ፣ ምስቶች ማለት ሁለት ምስት ማለት ነው። ምስት ማለት አንድ ምስት ማለት ነው። ልጆች ማለት ደግሞ በአንድ ምስት ከሆነ ሁለት ሶስት ልጆች አሉ ወይ ነው። እኔ ጥያቄ ይሄ ነው። ይሄ ጥያቄ መልስልኝ ነው ያልኩት። በተረፈ ደግሞ በቃ ይሄ ነው ይሄ ነው የምጠይቅህ። ከዛ በኋላ ከደወልክ ደውል፣ ካልደወልክ ደግሞ ባለ ምስት ከሆንክ ባለ ልጆች ከሆንክ ልደውልም ላትደውልም ትችላለህ። ማንነቴ ልታጣራ ደግሞ እስከ መጨረሻው ድረስ ምንም ችግር የለም። እኔ ዝግጁ ነኝ ለምንም ነገር። በቃ ልጠይቅህ ነው ልጠይቅህ ነው። ጥያቄን ከመለስክልኝ የመዳም ቅመም ነኝ። ጥያቄን ካልመለስክልኝ እንግዲህ ምንም ማድረግ አይቻልም ነው የምልህ። በቃ ኧረ እንዳትዘጋብኝ፣ በእናትህ እንዳትዘጋብኝ። ኧረ ተው፣ ኧረ ተው አውራኝ፣ ኧረ ተው፣ ኧረ ተው፣ ኧረ ተው። በቃ ምስቶች አሉ ማለት ነው። ምስቶች ካሉ ምን ችግር አለ? ምስቶችም ቢኖሩ እኮ እኔ እህት ሆኜ እቀጥላለሁ። ምን ችግር አለው? ኧረ እባክህ በቃ ምስቶች ቢኖሩ ደግሞ እኔም እህት ሆኜ እቀጥላለሁ። ችግር የለውም ማለት ነው። ግን ምስቶች ካሉ ተናገር፣ ምስቶችም ከሌሉ ተናገር። አባት እናትህ የምትጦር ከሆነ ተናገር። በቃ ሁሉም ነገር በንግግር ይፈታል። አንቺ እንደዚህ ነው፣ አንቺ እንደዚህ ነው፣ አንተ እንደዚህ ነው በማለት ምንም ነገር አይሰራም ነው ማለቴ ነው። አትዝጋው፣ ተው። አይ ዘጋብኝ፣ ተናዷል። ኧረ አንተ ልጅ ኧረ ተው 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 ተው፣ እንደው ልታሳብደኝ ነው ወይኔ እኮ ልታሳብደኝ ነው። እኔ እስከ መጨረሻ ድረስ እንደው በቃ ልታሳብደኝ ነው ማለት ነው። አልደውልልህም። እኔ የምናደድም ልጅ አይደለም፣ አልናደድም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የባለፈው ነው በቃ። እስኪ እናንተ የምትመክሩኝ ምክር ምከሩኝ። እኔ የመዳም ቅመም ነኝ። እሱ ምስት አለው ይሁን ሚስቱም ይሁን ሚስቱም ይሁን ሚስቱም ይሁን ልጁ ይሁን ምንም ይሁን እስከ መጨረሻ ድረስ like እያደረጋችሁ share እያደረጋችሁ ወደ ቻይ ተቀላቀሉ ማለት ነው። Like share ትማሩበታላችሁ። እኔ የት እንደምደርስ ከዚህ ልጅ የት እንደምደርስ ሁሉ ነገር አስተዋውቃችኋለሁ፣ አስታውቃችኋለሁ። ደህና ሁኑ። ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ። Bye።